السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጦይ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ውድ የተከበራችሁት ወንድሞቼ ተመልካቾቼ፣ የምወዳችሁ የማከብራችሁ፣ በያላችሁበት የአላህ ሰላም እዝነት አይለያችሁ እላለሁኝ። በመቀጠል ብዙ እህቶች የጠየቃችሁትን ጥያቄ ዛሬ ለመመለስ መጥቻለሁ ማለት ነው። እና ጦይቢ ኢትዮጵያ ብንመጣ ምን አይነት ስራ ብንሰራ ያዋጣናል፣ ካፒታልስ እስከ ስንት ያስፈልገናል ላላችሁ እህቶች ዛሬ መልስ የምሰጥ ይሆናል ማለት ነው። ምክንያቱም ዝም ብዬ ደርሼ ቶሎ ይሄ ነው ስለተባለ መልስ መስጠት የለብኝም። እያንዳንዱ information እየጠየቅኩኝ እኔም በአይኔ ያየሁትን ላካፍላችሁ ዛሬ መጥቻለሁ ማለት ነው። እንግዲህ ተመልካቾቼ እናንተ ደግሞ እዛው ድረስ ለቤት አዲስ ተሆናችሁ subscribe እያረጋችሁ እንዲሁም ደግሞ like እያረጋችሁ ለሌሎች ወንድሞች እንዲደርስ እንደዚሁም share እያረጋችሁ አበረታቱኝ። ሌሎችም የተለያዩ ነገሮች የምጠይቁ ካላችሁ መብታችሁ ነው፣ ትጠይቃላችሁ። እኔም ደግሞ ወደ እናንተ አደርሳለሁ ማለት ነው። So ዛሬ ስራ ለመስራት ምን ያስፈልገናል? ምን አይነት ስራ ብንሰራ ውጤታማ እንሆናለን? እዛ መተን ምን ሰርተን ነው የምንኖረው ብላችሁ ብዙ እህቶች ሀሳብ የገባችሁ አላችሁ። እኔም እንደዛ አስብ ነበረ። የኢትዮጵያ ኑሮ ካልተሰራ ያን ያክል ይሄ አለን፣ በተለይ የአሁኑ ትውልድ ይሄ ነገር አለ ብለን የምንቋቋምበት ነገር የለንም። So ስለዚህ ሰርተን ለፍተን ነው ማደር ያለብንና የሆነ ስራ ግዴታ ነው። ግዴታ ስለሆነ ያው እንዲያቅማችን መሞከር አለብን ብዬ አምናለሁኝ። ምክንያቱም ከሰው ጋር እኩል ለመኖር፣ ከሰው ላለማነስ ሲባል ስራ ወሳኝ ነው። So ወደ ቀጥታ ወደ ሀሳቤ ስገባ ካፒታል እንደየስራው ይወሰናል። እንደየስራው እኔ ግን ባይን ያየሁትን ወይም ደግሞ እናንተ የማትሸማቀቁበት፣ ማለቴ ያከስረናል ብላችሁ እንትን የማትሉበትን ስራ ነው የምነግራችሁ። ለምን ምንም አይነት ስራ ይሁን ሀላል ሆኖ እናንተ ለፍታችሁ በላባችሁ የምታመጡት ነገር ምንም ማለት አይደለም። ራሳችሁን በራሳችሁ ታውቃላችሁ። መጀመሪያ traditional coffee ወይም ደግሞ ቡና የምንለው ማንኛውም ሰው ቡና ሁለት ሶስት ጊዜ ሳይጠጣ የሚውል የለም። ቡና ሁሉም ሰው ቡና ይወዳል ብዬ አስባለሁ። So የሆነ ቦታ ላይ ሆናችሁ ወይም የሆነ ኮንቴነር ይዛችሁ ሰው በሚውልበት አካባቢ more በዚህ ቦታ ብሰራ ያዋጣኛል የምትሉትን site መርጣችሁ ቡና ብትሰሩ በጣም ያዋጣል። ብዙ ሰዎች እንደውም አሁን ላይ ብዙ ሰዎች ቦታ ቤት ሁላ የሚሰሩት ቡና በመስራት ነው። እዛው ላይ ደግሞ ተጨማሪ ቁርስ ነገር ምን ብትሰሩ የበለጠ ያዋጣችኋል ማለት ነው። እኔ ያየሁትን ነው እርግጠኛም ሁኜ የምናገረው፣ በቃ በዝን ነው። ብዙ ሰዎችም እንደዚህ ከሌ ቡና ነበር የምሰራው እዚህ ቦታ ገዝታለች፣ ከሌ እንደዚህ ነበረ፣ ከሌ ቁርስ ቤት ነበር የሚሰራው። ሰው ደግሞ ከፍ እያለ ስራችሁን እያጠናከራችሁ ስትሄዱ ምግብ እዛው ውስጥ ደግሞ የተሻሻሉ ምግቦችን እያሰፋችሁ መሄድ ትችላላችሁ። ግን የመጀመሪያውና የመጀመሪያው የውሳኔ ሰው መሆን አለብን። ይሄ ስራ ያዋጣኛል ብላችሁ መጀመሪያ ላይ ልከስሩም ትችላላችሁ። ከሰርን ብላችሁ ማቋረጥ ሳይሆን customer እስክታበጁ ድረስ የሆነ challenge ሊገጥማችሁ ይችላል። ያንን ደግሞ ተቋቁማችሁ ማለፍ የእናንተ ነው። ምክንያቱም እዝን ነው በቃ የመጀመሪያው ኃላፊነት መውሰድ ያለብን። እዛ ጋር ይሄን እናደርጋለን፣ ጠንክረን መስራት አለብን። So ይሄ ነገር ጉልበት ይጠይቃል፣ ድካም ሊኖረው ይችላል። እናንተ ስራችሁን እያጠናከራችሁ ስትሄዱ አንድ አጋዥ ይዛችሁ ስራችሁን መስራት፣ እንደ ልባችሁ ማህበራዊ ኑሮ መኖር፣ ለቅሶ ሲኖር፣ እንደ ሰርግ ሲኖር ምናምን ሰው ካለ እናንተ እንደ ልባችሁ መኖር ትችላላችሁ። ሁለተኛ ነገር ያው ምግብ ነው። በዛው ተያይዞ አብራችሁ የምትሰሩትም ስራ ነው። አሁን ላይ እንደውም የውጭ ምግቦች እየመጡ እነ መንዲ ምናምን እዚህ እየሰሩ ውጤታማ የሆኑ ልጆች አሉ። ሲጀመር በቃ አፍታ የሌላቸው ማለት ነው። ለስራ ምሳ ሰዓት ላይ ብትሄዱ እዛ ምግብ ቤት ፒያሳ ነው፣ እረፍት የላቸውም። የመካነ ሰላም ልጆች ነው የምነግራችሁ፣ ወሎ መካነ ሰላም። ከዛም ደግሞ ሌላም ቦታ ያው ነው። እነዛም እነ መንዲ እነ ቪዛ ምናምን አሁን ላይ ተከፍተው በብርቅ ሰው ማለት ነው። ሁለተኛ ነገር ደግሞ እርጥብ እርጥብ ታውቃላችሁ፣ ስራውን ቀላል ነው። እንደ ሳንዱች ማለት ነው። እዛው የእንቁላል ታረግ ትችላላችሁ። የተለያዩ አትክልቶችን በመጨመር ከጀብ ብትሉ ምን ብትሉ ሁሉም ነገር አሁን አለ። እኛው ሀገር ላይ የውጭ ምግቦች እነ ጅብን ሁሉም ነገር አለ። እነሱን መስራት ትችላላችሁ። እንደውም በወረፋ ሁላ እዚህ ከከፈታችሁ በወረፋ ሁላ እናንተ ብቻ የእጃችሁ ጥራት፣ በቃ እናንተ ስራችሁን አሳምራችሁ መስራት ተቻላችሁ፣ በቃ በወረፋ በሰልፍ ነው የሚገዛችሁ።
ሲቀጥል ደግሞ በማሽን ሊያስፈልጋችሁ ይችላል። ይሄንም ሳንዲሹን እንትን የምትሉበት እንትን በጣጥስ ወይም ድንች የምንለውን እሱን ነገር በተለያየ መንገድ ይጠብሱታል። የሚገርማችሁ ማለት ነው። የሆነ ለብ ለብ ነው ወገባ ዋጣ ምናምን ይሉታል። የሆነ በጣም እንትን ሳይል ሳይበስል ነገር የሚያረጉበት አለ። እንደ ሚጥሚጣ ወይም እንደ በርበሬ ነገር ያረጉበታል። ቃጠሎ የሚሉት አለ። ችፕስ ያንን በተለያየ መንገድ እየሰራችሁ ሙያው እናንተ ስላላችሁ በዚህ ስለማትታሙ መስራት ትችላላችሁ። ይሄም የሆነች ቦታ መንገድ ዳር የሆነች ኮንቴነር ይዛችሁ፣ እንደውም አሁን ላይ መንገድ ላይ ነው አንዳንድ ሰዎች የሚሰሩት። በቃ ተሰልፈው ውሪው ከትምህርት ቤት ሲወጣ ምን በቃ እዛ ላይ ነው ሰፍ የሚለው። እናንተ ራሱ እኔ ራሱ ተፈለግኩ ቤት እጠብሳለሁ ምናምን ብዬ ካላሰብኩኝ በመንገድ ሲሄድ በወረቀት ጠቅልላ ትሰጠኛለች ማለት ነው። አንድ ሴት እዛ በቃ እዛው አጥባ በስነ ስርዓት ታያዋታላችሁ። እዛው ስትሰራ መስራት ይቻላል። ሶስተኛ ነገር ያው እንግዲህ ይሄ በትንሽ ብር 10,000 ብር እንኳ በማይሞላ ካፒታል ነው እየነገርኳችሁ ያለሁት። 10,000 ብር የማይሞላ ካፒታል ማለት በትንሽ ነገር ያችን እያሳደጋችሁ እያሳደጋችሁ እየሄዳችሁ ትልቅ ደረጃ ወይም ትልቅ ነገር መክፈት ትችላላችሁ። መጀመሪያ ሲጀመር ስራ የሚሞከረው በትንሽ ነገር ነው። የሆነ ስራ ስንገባ ይጨንቀናል። ያከስረን ይሆን፣ እንዴት ይሰራልኝ ሆኖ ይሄድልኝ ሆኖ ምናምን ነገር ስራውን እንጀምረው እንጂ የማያዋጣ ስራ የለም። ደግሞ የሆነ እዚሁ ፌስ እንትን ላይ ማነው እዚሁ ዩቲዩብ ላይ የሆነች ልጅ እንደዚህ ሻይ ቤት ምናምን ተምትሉ ሱቅ ብትከፍቱ ያዋጣችኋል። ሱቅ ጥሩ ነው። ምክንያቱም ብትዘጉት እንደ ልባችሁ ትወጣላችሁ፣ ትገባላችሁ። በፈለጋችሁበት ሰዓት ትከፍቱታላችሁ፣ በፈለጋችሁበት ሰዓት ትዘጉታላችሁ የምትል ልጅ አይቼ በጣም ገረመኝ። እኛ ዋናው target ኣችን መክፈቱ መዝጋቱ ሳይሆን ስራው ያዋጣል አያዋጣም፣ ይሄንን ስራ ብሰራው እኔ ትርፋማ እሆናለሁ አልሆንም ነው። እንደኔ ሱቅ እሷ ሱቅ መረጠ፣ ተሻይ ቤት ምናምን ተቡና ቤት ሱቅ መረጠ። እኔ ደግሞ ሱቅን አልመርጥም። ምክንያቱም ያንን ሱቅ ስመርጠው የቤት ኪራይ እከፍላለሁ። አሁን ደግሞ ስራው አያዋጣም ሳይሆን አሁን እኛ ጋር እዚህ እየተቸገርን ያለ ነው። ሁላችንም ስራ መስራት እንፈልጋለን። በዚሁ አጋጣሚ እኔም እሰራለሁ ብዬ ያሰብኩ ስራ አለ፣ እየሰራሁ አሳያችኋለሁ ኢንሻአላህ። እዛው ድረስ ግን ያው እንዳልኳችሁ subscribe ብታደርጉ ደስ ይለኛል። እና ምንድነው reason ያደረገችው ይሄንን አያዋጣም ያዋጣኛል እንደፈለግኩ ነው የምሰራው ያለችው። ምክንያቱም ዝናብ ሲሆን ዘጋዋለሁ፣ ስፈልግ ከፍተዋለሁ። እሱ አይደለም እኮ የኛ target፣ ያዋጣናል አያዋጣንም ነው። ዛሬ ላይ ስራ ስንፈልግ የቤት ኪራዩ ከምንሰራው ስራ በላይ እየሆነ ነው የተቸገረው ብዙ ሰው ማለት ነው። የቤት ኪራይ ነው እዚህ ጋር ውድ ሆነው እንጂ ስራ ያዋጣል። ሱቅ ደግሞ እንደኔ አያዋጣም። ወይ ማከፋፈያ ሆኖ ሰፋ አድርጋችሁ እያስረከባችሁ እንደዛ ትልቅ ሱቅ ካልሆነ ዝም ብሎ 5,000 ብር 6,000 ብር የቤት ኪራይ እየከፈልኩኝ እኛ ጋር እንኳን ዝም ማለት ነው እንደዛ ነው። በቃ ከ5,000 ብር በታች ሱቅ አታገኙም፣ ትንሽዬ ሱቅ ማለት ነው። ያንን እየከፈልኩኝ ሱቅ ብቸረችር ያዋጣኝ የሚለው አያዋጣም። ትንሽዬ ሱቅ ከፍታ ነው እንደዛ ስትናገር የሰማሁትና በጣም ገረመኝ። ሱቅ የሚያዋጣችሁ ደግሞ ታላችሁ ለቤታችሁ ወጪ እያንዳንዱ ነገር ከምትሸጡት ቤታችሁን የሚሸፍንላችሁ ነገር ልታገኙ ትችላላችሁ። የሚሆነው ግን ቤታችሁ መስመር ላይ ሆኖ የሆነ ኮንቴነር እዛው ግቢያችሁ ሰርታችሁ በሚያልፍ የሚያገድመው ከገበያ ረሳውን የአካባቢያችሁ እንደዛ የሚገዛችሁ ከሆነ ያዋጣችኋል። ለምን መሰላችሁ የሚያዋጣችሁ? የቤት ኪራይ አትከፍሉም። እቤት የፈለጋችሁትን የሱቅ አይነት አጥታችሁ ከዛ እናንተ ትርፉን እየተጠቀማችሁ ሌላውን ትሸጣላችሁ። እሱ ያዋጣል። እህቴም ትሰራው ነበር። ታላቅ እህቴ እቤት ከእንትን ውጪ ከሽንኩርት ምናምን ውጪ አትገዛም ነበር። ታላቅ እህቴ ሱቅ ነበራት። ምንም ነገር የምትገዛው ነገር የላትም ነበረ። እንግዲህ እንደ ልቧ ነው፣ ወጪ አትጠይቅም። ያንን ነገር ትጠቀማለች። እሷ ግን እንደዚህ ተከራይታችን የችርቻሮ ሱቅ ብትሸጥ አያዋጣም። እውነቱን ስነግራችሁ ማለት ነው። እና ሱቅ ካላችሁ ከፍ ያለ ሱቅ፣ እንደገና ደግሞ ሌላ የሚያዋጣ ነገር እንደዚሁ የድሮ እናቴ ማለት እችላለሁ እማቃት ሴትዮ ነበረ፣ ባልትና ትሰራ ነበር። እሱ ያዋጣል። ባልትና በተለይ ራሳችሁ የምታዘጋጁ ከሆነ የባልትና እንደ ሽሮ በርበሬ፣ እንደ ቅመማ ቅመም እነሱ ነገሮች ያዋጣሉ፣ ይሄዳሉ። በተለይ ላጤው ምናምንም እንደዚህ አይነት ነገር ይጠቀማል። እርግጥ እኔ ባልትና እኔ ተጠቅሜ አላውቅም። ለምን አልደግፈውም? አዘገጃጀታቸውን ብዙም እንትን ስለማልል ያው ስራው ያዋጣል ስላችሁ ነው። በንጽህና ተሰሩት ምናምን ስራው ያዋጣል። እሱን አይቻለሁኝ። እንደገና ደግሞ የልጆች ቡቲክስ እነሱም ምንም አይሉም።
ያው ሰዓት ሰዓት አለው እንጂ የሚሸጥበት የማይሸጥበት ወቅት እየለየ ነው እንጂ እነሱ ነገሮች ያዋጣሉ። አሁንም ደግሞ የእቃ ቤት በጅምላም ስለሆነ የሚያመጡት እነሱ እቃ ቤቶች በተለይ ደግሞ ደንበኛ እስክታፈሩ ምናልባት challenge ሊገጥማችሁ ይችላል። ደንበኛ ታፈራችሁ እሱም አዋጭ ስራ ነው። በጣም አሪፍ ስራ ነው እላችኋለሁኝ። ትልቅ ስራ ትንሽ ስራ የሚለው ካፒታል እንደነገርኳችሁ እነዚህ የነገርኳችሁ ነገር ምግብ ካልጨመራችሁበት እንደ ቡና እንደ ሻይ ቤት ምናምን እስከ 10,000 ብር እነዚህ እርጥብ በጣም ቀላል ናቸው። ሱቅ ሲባል ደግሞ እንደዚህ ማቀፋፈያ ሲሆን እስከ ነጥብ ሊያስፈልጋችሁ ይችላል። እንደዚህ እያረጋችሁ ግን ዋናው ነገር ትልቅ ስራ ከመግባታችሁ በፊት በትንሽ ስራ ብትሞክሩ ትላለሁ። እንደኔ ሀሳብ ነው። በመቀጠል ደግሞ እኔ የምሰራውን ስራ ጀምሬ እያሳየኋችሁ ትርፍና ኪሳራውን አሳውቃችኋለሁ ማለት ነው። ኢንሻአላህ አብራችሁ ስለቆያችሁ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ወዳችኋለሁ። ቻው ቻው።